የጃርጃር አባኖ ቀበሌ ነው የመጣሁት። ከጃርጃር አባኖ ቀበሌ ያው ስሜ ከፍ ያለው አበበ እባላለሁ። መንግስት በተሰጠው አቅጣጫ መሰረት ጤናን ለመጠበቅ አጎበር ስርጭት ባደረገው መሰረት ይህን ስርጭት በአግባቡ ለመጠቀም ማድረግ የሚገባን ነገር ምንድን ነው? 11 ጎጦች አሉን። በ11 ጎጦች መሰረት ሁሉን ነገር አከፋፍሎና ተደራሽነት ለማድረግ መጀመሪያ በአደረጃጀት መሰረት ጤና ሴክሽኑ ባሉበት ምዝገባ ማካሄድ።
ለምነሽ ምረት እባላለሁ። የምሰራው ከወቀራኮ ቀበሌ የጤና ኤክስቴንሽን ሙያተኛ ነኝ። በዛሬው ቀን በተሰጠን orientation አቅጣጫ መሰረት ስለ ዛንዜራ ነው። ዛንዜራ ለምን ይጠቅማል? ቅድሚያ መሰጠት ያለባቸው ሰዎች እነማን ናቸው? እዛ ዛንዜራ ከወሰድን በኋላ ቀበሌው ላይ ምን ማድረግ እንዳለብን፣ ዛንዜራ ከመስጠታችን በፊት ምን መጠቀም እንዳለባቸው፣ ምን ማስተማር እንዳለብን ለማህበረሰቡ የምንሰጣቸው አቅጣጫዎች፣ አንደኛ ማህበረሰቡን በምዝገባና ከአንድ ቤተሰብ ስንት ሰው አለ፣ ከአንድ አባወራ ቤት ስንት ሰው አለ ብለን እነሱን መመዝገብ ነው። ከዛ መሀል ደግሞ የመጣልን የዛንዜራ ቁጥር ከአለን የማህበረሰብ ቁጥር ጋር እኩል ላይመጣ ይችላል። ግን አንደኛ እኛ ማድረግ ያለብን ማህበረሰቡን በደንብ መመዝገብ፣ በመረጃ መሰረት፣ መረጃ በተመለከተ መሰረት በደንብ ስማቸውን መዝግቦ ያላቸውን ቁጥር በመረጃ መያዝ ነው።
አደራጀው መሳፍንት እባላለሁ። የምስራቅ ደንቢያ ወረዳ ጤና ጥበቃ ኃላፊ ነኝ። በዛሬው በ7 ሚያዝያ 7 ላይ የአጎበር ስርጭት ለቀበሌ አመራሮች፣ አጠቃላይ ለጤና ኤክስቴንሽኖችና ለጤና ሙያተኞችና ለተሰሚ የሃይማኖት አባቶች በዛሬው ቀን እውቅና ስልጠና ሰጥተናል። አጎበሩን እናከፋፍላለን ብለን ያሰብነ ያው ከ1 እስከ 2 አባወራ ያለው አንድ አጎበር እንሰጣለን። ከ3 እስከ 4 ላለው ሁለት እንሰጣለን። ከ4 እስከ 6 ቤተሰብ ላለው ሶስት እንሰጣለን። ከ7 በላይ ላለው አራት አጎበር እንሰጣለን። ይህን አጎበር ስንሰጥ ያው እንደ የአካባቢው የቀበሌው መዋቅር በስርጭቱ ወቅት እንግዲህ በ14 ቀናት ነው ስርጭቱን እንጨርሳለን ብለን ያሰብነው። እንግዲህ እስከ ሚያዝያ 30 ስርጭቱን እንጨርሳለን። ያው በሁለት እንትን ነው የምንሰራው። የመጀመሪያው ምዝገባ ነው። ሙሉ አባወራውን እስከነ ቤተሰብ ብዛቱ ምዝገባ ይካሄዳል። ለ7 ቀን ነው። ከ7 ቀን በኋላ ግን ምዝገባው እንደጨረሰ ለ7 ቀን አሁን አጎበሩን እናሰራጫለን። ያው በወረዳችን አጠቃላይ ህዝባችን 207,905 ህዝብ አለና ምስራቅ ደንቢያ ላይ አጎበር መጣ 125,797 አጎበር መጥቶልናል። አሁን አጎበሩን ስናሰራጭ ከምንም ነገር ንክኪ ነፃ ነው። ለማህበረሰቡ ነው የመጣ፣ ገንዘብም አይሰበሰብበትም፣ በነፃ ነው የሚሰጠው። ለማህበረሰባችን በነፃ ነው የምንሰጠው። የትራንስፖርት እኛን የምናደርስ ከሚገባበት ወረዳ ጤና ጥበቃው ነው የሚያስገባና ይሄ አሁን ለማህበረሰቡ እኛ እንዲደርስ የምንፈልገው ለአጎበር ምንም ገንዘብ የሚወጣ ነገር የለው።